ኢትዮጵያን መምራት ምኑ ነው ፈታኙ?
በመጀመሪያ ፈተናውን ከማየታችን በፊት ሁሉም ኢትዮጵያዊ፣ ሁሉም ዜጋ የመምራት ህልም የተጎናጸፈ ቢሆን በጣም በጣም ጥሩ ነገር ነው። የምንመራው የግድ ሀገር ብቻ ላይሆን ይችላል። ኩባንያ ሊሆን ይችላል፣ ቤተሰብ ሊሆን ይችላል። ግን የመሪነትን responsibility ለመውሰድ ህልመኛ መሆን ጥሩ ነገር ነው። ኢትዮጵያ ህልም ያላቸው ሰዎች ሲበራከቱ፣ ሲበዙ ከዚያ ውስጥ በጣም ብዙ ፍሬያማ ሰዎች ሊገኙ ይችላሉ። ያ ህልም ግን፣ ያ መሻት ግን ባዶ ቅዠት መሆን የለበትም። ተጨባጭ እውቀትና ልምድ ላይ ሊመሰረት ይገባዋል። አንድ ሰው መሪ ለመሆን ሲያስብ በረዥም ጊዜ ውስጥ ያን ነገር በውስጡ ይዞ ራሱን እያዘጋጀ መቆየት ይኖርበታል። ዝም ብሎ እንደዚሁ በመመኘት ብቻ ወይም አንተን አይቼ ያማረብህ ስለመሰለኝ አንተን ለመምሰል በማደርገው ሙከራ መሆን የለበትም። መመኘት ያስፈልጋል። ያ ህልም እንዲፈታ መትጋት ያስፈልጋል። ከምንም በላይ ኢትዮጵያውያን ቢገነዘቡት መልካም ነው ብዬ የማስበው፣ እንደ ሀገር ኢትዮጵያን መምራት ስናስብ ጥቂት ማወቅ ያለብን ጉዳዮች አሉ። አንደኛው ብዝሃነት ነው። ኢትዮጵያ ባለብዙ አመለካከት፣ ባለብዙ አተያይ፣ ባለብዙ ቋንቋ፣ ባለብዙ ሃይማኖት፣ ባለብዙ ባህል፣ ባለብዙ የፖለቲካ ፍላጎቶች የሚስተናገዱባት ሀገር ናት። አንተ የራስህ ሀሳብ አለህ ማለት፣ አንተ የራስህ ቋንቋ አለህ ማለት፣ አንተ የራስህ እምነት አለህ ማለት ለኢትዮጵያ በቂ አይደለም። ኢትዮጵያ ውስጥ ካሉት አንድ ነህ እንጂ ሙሉ አይደለህም። ይህን ብዝሃነት መገንዘብ ያስፈልጋል። የራስህ መልካም ነው፣ ያዘው፣ ግን ካንተ የተለዩ ሀሳቦች፣ እምነቶች፣ ቋንቋዎች፣ ፍላጎቶች እንዳሉ መገንዘብ ጥሩ ነው። ብዙዎች የራሳቸውን ሀሳብ አጉልተው የሌላውን አኮስምነው የሚያዩበት መንገድ ኢትዮጵያን ለመምራት እንቅፋት ይሆናል ብዬ አስባለሁ። ሁለተኛ፣ ኢትዮጵያ ሰፊ ሕዝብ ያላት ሀገር ናት። እንግዲህ ከአፍሪካ ሁለተኛው ትልቁ ሕዝብ ነው። ከዓለም 10ኛው ትልቁ ሕዝብ ነው። ከዓለም 10 ትልልቅ ሀገሮች ውስጥ አንዱን ለመምራት ነው እያሰብክ ያለው። 10ኛውን ትልቅ ደግሞ ብዙ ችግር ያለበትን፣ ቁጥሩ ትልቅ መሆኑ ብቻ አይደለም፣ ብዙ መከራና ችግር ያለበትን ሀገር ነው ለመምራት እየተመኘ ያለው። ራስህን ማሰብን ማዘጋጀት ያለብህ ውስብስብ ችግር ያለበት ሰፊ፣ አነስ ያለ ሲሆን በዛው ልክ ስለሚቀንስ ሰፊ ህዝብ እንደሆነ መገንዘብ ነው። ኢትዮጵያ ችግሮቿ በጣም ብዙ ናቸው። በአንጻሩ ደግሞ ሰፊ ታሪክ አላት። ታሪኳንም በሙሉም ባይሆን መገንዘብ ያስፈልጋል። ለሺህ ዘመናት የሚነገሩ የተጻፉ ታሪኮች አሏት። የመንግስታት ታሪኮች አሏት። የአንዳንዱ ታሪክ ለአንተ ሰፈር ላይመች ይችላል። ለምሳሌ ወደ ትግራይ ስትሄድ የዮሐንስ ታሪክ የጎላበት ሊሆን ይችላል። ወደ ጅማ ስትሄድ የአባ ጅፋር ታሪክ የጎላበት ሊሆን ይችላል። ወደ ወላይታ ስትሄድ የጦና ታሪክ የጎላበት ሊሆን ይችላል። ወደ ጎንደር ስትሄድ የፋሲል ታሪክ የጎላበት ሊሆን ይችላል። በየሰፈሩ ግን ታሪኮች አሉ። እነዛን ታሪኮች መገንዘብ እና የጋራ የሆኑ ነገሮችን ማምጣት ያስፈልጋል። ያንተ የኔ አይደለም አልፈልገውም ብቻ ሳይሆን ያንተን ለማወቅ የኔን ደግሞ እንድታቅ ለማድረግ መጣር ያስፈልጋል። ለአፍሪካ ለጥቁር ሕዝቦች አውራ የነጻነት ምልክት እንደነበረች፣ በዚያ ልክ ደግሞ አሁንም በኢኮኖሚውም አሁን ባሉት ወቅታዊ ችግሮችም ያ ነገር የሚጠበቅባት ሀገር እንደሆነች፣ ብዙ ምክር ብዙ ድጋፍ የሚጠይቁ ሀገራት ያሉ እኛ እንደምናንኳስሳት ብቻ እንዳልሆነች መገንዘብ ያስፈልጋል። ከመልክዓ ምድርም አንጻር ሲታይ ከህዝብ ብቻ ሳይሆን ከመልክዓ ምድር በአፍሪካ 10ኛ ነን፣ በህዝብ ሁለተኛ ነን፣ በመልክዓ ምድር 10ኛ ነን። ከዓለም በህዝብ 10ኛ ብንሆንም ቁጥራችን በመልክዓ ምድር ግን 27ኛ ነን። 27ኛ ስፋት ያላት ሀገር፣ 10ኛ የህዝብ ቁጥር ያላት ሀገር ናት ኢትዮጵያ። እና ኢኮኖሚዋ 30ኛ ሳይሆን ከዛ ያነሰ መሆን አለበት በህዝቧና በምድሯ ስፋት ልክ። ለዚያ ደግሞ ተጨማሪ ትጋቶች፣ ልፋቶች ያስፈልጋሉ ብሎ የሚያስብ መሆን አለበት። እነዚህን ጉዳዮች አሰናስሎ የሚያይ ከሆነ ፈታኝ ቢሆንም አድካሚ ቢሆንም ውጤታማ ስራ ሊሰራበት ይችላል ብዬ አምናለሁ። ነገር ግን እነዚህን አቅልሎ ማየት፣ ምሳሌ በየትኛውም የመንግስት ጉዳይ ውስጥ ሳታገለግል ወይም ቤተሰብ ሳታስተዳድር ወይም ቀበሌ ሳታስተዳድር፣ ኩባንያ ሳታስተዳድር ማስተዳደር መተንተን በቂ አይደለም። ማስተዳደር ስንናገረውና ስንኖረው የተለያየ ነገር ነው። ስንናገረውና ስንሰራው የተለያየ ነገር ነው። Leadership ን ስንማርና lead ስናደርግ አንድ ነው አይደለም። በ information የምናገኘው እውቀት በ experience ከምናገኘው እውቀት ጋር የተለያየ ነው። በ information የምናገኘው እውቀት መሰረት ነው። በ experience የምናገኘው እውቀት ግን ብዙ ነገሮችን ከተለያየ angle ለማየት ያግዛል። እና ኢትዮጵያ ውስጥ እንደሚፈራ ነገር ማየት አያስፈልግም። ጠቃሚ አስፈላጊ ነገር ነው። ወጣቶች ማለም አለባቸው፣ ግን መትጋት አለባቸው። ማገልገልም መማር አለባቸው። መሪ መሆን ያሰበ ሰው ታች አገልጋይ ለመሆን መለማመድ አለበት። ለምሳሌ በውጭው ዓለም ተማሪዎች እየተማሩ volunteer ያደርጋሉ በተለያዩ መስሪያ ቤቶች። ያስፈልጋል እንደዛ መለማመዱ። ማገልገል ሳትለማመድ፣ ፖሊሲን እንዴት እንደሚነደፍ ሳታቅ ፖሊሲ መተንተን፣ ፖሊሲ ከተነደፈ በኋላ መተግበር ላይ ያለው ፈተና ብዙ ግብአቶች ስላሉት የሰው፣ የእውቀት፣ የልምድ፣ የሀብት ግብአቶች አሉ። እነዛም ማቀናጀት ያለውን ፈተና ሳታቅ ውጤት ጋር ሲደረስ የምታደርጋቸው አጠቃላይ ምልከታዎች የተሟላ ዝግጅት እንዳታደርግ ያደርግሃል። ግን ኢትዮጵያውያን መመኘት አለባቸው። ለዚያም መማር አለባቸው፣ መለማመድ አለባቸው፣ መዘጋጀት አለባቸው። በየአውዱም ክፍት መሆን አለበት ብዙ መሪዎች ስለሚያስፈልጉን። አሁን ለምሳሌ በተቃዋሚ ጎራ ያለውን እንቅስቃሴ ብትወስድ የብልጽግናን ህልሞች፣ የብልጽግናን ተግባራት መቃረን አንድ ነገር ነው። ግን አማራጭ ይፈልጋል ህዝቡ። ያ የምትቃረነውን እንደ ትናንትና monarchy ለማፍረስ ሪፐብሊክ የሰራውን፣ ሪፐብሊክ ለማፍረስ ፌዴራሊዝም የሰራውን ለመድገም ከሆነ ዋጋ የለውም። ተለማምደን ከስረንበታል። አሁን የሚያስፈልገው ምን አማራጭ ሀሳብ አለ? ብዙዎቹን ሰምታቸው ከሆነ መጀመሪያ መንግስት እንሁንና ከዛ እንመካከራለን ይላሉ። እነሱ መንግስት ሆነው ሲመካከሩ basic service ማን ነው የሚሰጠው ነው። አንተና እኔ የተለያየ ሀሳብ ይዘን መተን መንግስት ከሆን በኋላ ቁጭ ብለን ስንመካከር ቀበሌ መታወቂያ አለ፣ እርሻ አለ፣ ማዳበሪያ ማን ይሰራዋል? እሱን የተቋም decay ቅድም እንዳነሳሁት ነው። እና መንግስት ከመሆን በፊት መዘጋጀት ያስፈልጋል። በብዙ ሀሳቦች ቀድመ መዘጋጀታችን እኛ ነገሮች በቀለለ መንገድ እንዲሄዱ አግዘውናል። መዘጋጀት ያስፈልጋል። በውትድርናውም፣ በኢኮኖሚውም፣ በማገልገሉም፣ በቴክኖሎጂውም በሁሉም ዘርፍ ዝግጅት ያስፈልጋል። Geopolitics ኡን understand ማድረግ ያስፈልጋል። ብቻህን አትኖርም። በብሔርህ በሃይማኖትህ ብቻ አትኖርም። ብዙ ነገር በአካባቢ ስላለ አጠቃላይ አካባቢው መገንዘብ ያስፈልጋል። ለዚህ ነው ባለፉት 6 7 ዓመታት እንደምታየው በጣም ብዙ ፈታኝ ጉዳዮች ቢኖሩም እጅግ አስደናቂ ውጤቶች፣ ለትውልድ የሚሻገሩ አስደማሚ ውጤቶች በኢትዮጵያ ውስጥ እየታዩ ነው ያሉት። በግብርና በጣም የሚያኮራ ስራዎች ሰርተናል። ፕሮጀክቶቻችን ቆመው የነበሩትን፣ ችግር የገጠማቸውን እነ ህዳሴን ጨምሮ በሚያስደንቅ መንገድ ሰርተናል። ለምሳሌ በማዕድን ዘርፍ ብዙ ጊዜ ህልም ቢኖረንም፣ ማዕድናችን መጠቀም ፍላጎት ቢኖርም፣ ጋዝ ማውጣት ፍላጎት ቢኖርም ሳይሳካ ቀርቶ አሳክተነዋል። ከተሞቻችን የማዘመን ተግባሮች ተጀምረዋል። ኢኮኖሚያችን በከፍተኛ ደረጃ እያንሰራራ ነው ያለው። ኤክስፖርታችን እንደው የዚህን እና የአምናውና የዘንድሮውን እንኳን አወዳድረኝ ብትል ባለፈው ዓመት ሐምሌ ወር 350 ሚሊዮን ዶላር ነው ኤክስፖርት ያደረግነው። ከፍተኛ ኤክስፖርት አምና ነው። ከዚያ ውስጥ ሐምሌ የመጀመሪያው ወር ግን 350 ሚሊዮን ዶላር ነው ኤክስፖርት ያደረግነው። በዚህኛው ሐምሌ ያቀድነው 750 ሚሊዮን ነው፣ double አድርገን ያሳካነው ግን 830 ሚሊዮን ነው። በአንድ ወር ውስጥ ያሳካነው። ኤክስፖርታችን እያደገ ያለው፣ ውጤት እያመጣን ያለ ነው በቂ ልምምድ፣ clarity of thought ስላለን ነው። Clarity of thought ሰው ከሌለው ሲዋዥቅ ነው የሚኖረው፣ አንዴ እዚህ አንዴ እዛ። Clarity of thought ያስፈልጋል። ያን ከተቻለ መጽሐፍ መሆን የለበትም። በሆነ መንገድ ፍኖቱን ማሳየት መቻል አለበት። እና እኔ ለተቃዋሚዎች ያለኝ ምክር መሪ ለመሆን ያላቸው ፍላጎት፣ ስልጣን ለመያዝ ያላቸው ፍላጎት ትክክለኛና የሚከበር ነው። ያ የሚያስከፍለውን ዋጋ ግን ለመቀበል ዝግጁ መሆን አለባቸው። ለምሳሌ አማራጭ ሀሳብ መንግስት ሆኖ ከማቅረብ ይልቅ ከመንግስት ውጭ ያሉ ሰዎች የተሻለ ጊዜ ያላቸው ለምንድን ነው ጽፈው ይህ ነው ሀሳባችን፣ እኛ የምናቋቁመው መንግስት ፌዴራሊዝም ከሆነ ፌዴራሊዝም ነው፣ ሌላም መልክ ካለው ሌላ መልክ ካለው በዚህ በዚህ መንገድ ይከወናል ብሎ ቢያቀርቡ ለህዝቡም የሀሳብ ገበያ እንዲያድግና አማራጭ እንዲበዛ ይሆናል። የተሰራውን በመርገም ብቻ ግን ከሆነ መሪነት የሚታሰበው አይሳካም። እኔ ላረጋግጥልህ የምፈልገው ኢትዮጵያ ውስጥ ያለው political አውድ ተቀይሯል። ከዚህ ቀደም በነበረው እሳቤ አይሆንም። አሁን ዝግጅት፣ ድካም፣ ውጤት ይፈልጋል። ህዝቡም ደግሞ ቀምሷል። ውጤቶች ማየት ጀምሯል። መሪዎች በሰፈር ውስጥ ሲተጉለት ሲሰሩለት ማየት ጀምሯል። ያን ይፈልጋል። ዝም ብሎ በ rhetoric ብቻ የሚገኝ ቀለል ያለ ነገር ተደርጎ መውሰድ የለበትም። ቀለል ተደርጎ ከተገኘስ ስትይዘውም ታበላሸዋለህ።
ተሰቃይተህ በመከራ ውስጥ የመጣ ነገር ከሆነ ውጤቱም ያማረ ይሆናልና ማለሙ ትክክል ነው፣ ማለምም ተገቢ ነው። መትጋት ከቻል በብዙ ዘርፍ መሪዎች ስለሚያስፈልጉን ውጤቱ ያማረ ይሆናል። እና አሁን መሪነት ቀላል ነው ከባድ ነው አልልህም። ከባድ ነው ብዬ እንዳታልመው አልፈልግም። ቢከብድም መታለም አለበት። የከበደው ቀሎ ውጤታማ እንዲሆን ያንተ ዝግጅትና ያንተ ስራ ይወስነዋልና ብዙዎች ተግተው ከሰሩ ያን ውጤት ለማምጣት ምንም የሚከለክላቸው ነገር አለ ብዬ አላስብም። ካለ ዝግጅት ከሆነ ግን ብዙ ፈተና ስላለ በየቀኑ የሚገጥምህ፣ የምትሰማ ሁሉ እኮ መርዶ ነው። የምትሰማ ሁሉ ችግር ነው። የምትሰማ ሁሉ አምጣ ነው። ልስጥህ እኮ የለም፣ ይሄን አምጣ ይሄን አምጣ ነው። እና ያን ነገር ተቀብሎ አስተናግዶ መፍትሄ ማፍለቅ ቀላል ላይሆን ይችላል። ግን ሰዎች ይችላሉ። Naturally ሰዎች infinite potential አላቸው፣ ብቃት አላቸው። የብቃታቸውን ልክ እንኳን ሌላ ሰው እነሱ መናገር አይችሉም። የኔን ብቃት እንኳን አንተ እኔ ልናገረው አልችልም። ያንተን ብቃት እንኳን እኔ አንተ ልትናገረው አትችልም። ሰዎች ከንግግር ያለፈ ብቃቶች አሏቸው። በተለያየ ጊዜ የሚመነዘር፣ በችግር ጊዜ የሚመነዘር፣ አንዳንዱ ሀብት ሲያገኝ ታየዋለህ፣ አንዳንዱ ስልጣን ሲያገኝ ታየዋለህ። በተለያየ ጊዜ የተለያየ ማንነታቸው reveal ያደርጋል፣ ይገለጣል። ነገር ግን ሰዎች ልዩ ልዩ ብቃት አላቸው። ያ ብቃታቸውን በትጋት፣ በጥናት፣ በልምምድ ካዳበሩት የተሻለ ውጤት ለማምጣት የሚያስችል አውድ አለ ብዬ ነው የማስበው። ክብደትና ቅለቱ የሚለካው ባንተ ዝግጅት ላይ የተመሰረተ እንደሆነ አድርጌ ነው የምወስደው እና ከዚያ አንጻር ነው የመደመር መንግስት በደንብ በተገለጠ ሀሳብ፣ በሚታወቅ መንገድ፣ በሚታወቅ አሰራር፣ በሚጨበጥና በሚታይ ውጤት ላይ አተኩረን ብንሰራ የኢትዮጵያን ብልጽግና ማረጋገጥ እንችላለን ብሎ የሚያምነው። በነገራችን ላይ ብዙ ጊዜ ብየዋለሁ። የኢትዮጵያ ማንሰራራት ጀምሯል። የኢትዮጵያ ብልጽግና አይቀሬ ነው። ኢትዮጵያ ለመላው አፍሪካውያን የብልጽግና ተምሳሌት ትሆናለች። በየት በኩል ከወናችሁት፣ እንዴት አሳካችሁት፣ እባካችሁን እርዱን ትባላለች። የጀመረችውን ትጨርሳለች። የጸናች ሀገር ትሆናለች። ከልመና ትላቀቃለች። ልጆቿ ኮራ ብለው በማያፍሩበት ፓስፖርት የሚንቀሳቀሱባት ሀገር ትሆናለች። አሁን ሁሉም ዓለም በሩን እየዘጋ ነው ያለው። ቪዛ እየከለከለ ነው ያለው። አትምጡብኝ እያለ ነው ያለው። የኢትዮጵያ የአሁኑ ዝግጅት ለልጆቿ ብቻ ሳይሆን መሄጃ ላጡ ሁሉ አቃፊ የሚያደርጋት ተግባር ከፊታችን አለ። የኢትዮጵያን ብልጽግና መጠራጠር አያስፈልግም። እንዲከወን እንዲታይ ግን መትጋት ያስፈልጋል፣ መልፋት ያስፈልጋል። እና ኢትዮጵያ ትበለጽጋለች፣ የአፍሪካ ምሳሌ ትሆናለች። ልጆቻችን ከልመና ተላቀው ይኖራሉ። ያ እንዲሆን ብልጽግናና የመደመር መንግስት አበክሮ ይሰራል፣ ውጤቱንም ካለ ጥርጥር ይጨብጠዋል።